ሊቃነ ጳጳሳት፣ የተከበራችሁ ካህናት፣ ዲያቆናት፣ ምዕመናን ሁላችሁም እንደምን ሰነበታችሁ? እንደምን ከረማችሁ? እንኳን ለመልአኩ ለቅዱስ ገብርኤል ዓመታዊ በዓል አደረሳችሁ አደረሰን። ክብርና ምስጋና ለአባቶቻችን አምላክ ለቅዱስ እግዚአብሔር ይሁን። እሺ፣ የፈለኩት መዝሙር እስኪመጣ አንድ መዝሙር አብረን እንዘምራለን እስከሚገኝ ማለት ነው። እዛ አብረን እግዚአብሔርን አመስግኑ ስራህ ግሩም ነው በሉ እያለን አምላካችን እልል እያለን እናመሰግነዋለን። ሁላችሁም በእልልታ በጭብጨባ ስሙን እናከብራለን። እግዚአብሔርን አመስግኑ ስራ ግሩም ድንቅ ነው በሉ። እግዚአብሔርን አመስግኑ ስራ ግሩም ድንቅ ነው በሉ። እግዚአብሔርን አመስግኑ ስራ ግሩም፣ ስራ ግሩም ድንቅ ነው በሉ። እግዚአብሔርን አመስግኑ ስራ ግሩም ድንቅ ነው በሉ። ሰማይን ያለ ምሰሶ ምድርንም ያለ መሰረት ያጸናው እርሱ ነው፣ ስራ ድንቅ ነው በሉ። እግዚአብሔርን አመስግኑ ስራ ግሩም ድንቅ ነው በሉ። እግዚአብሔርን አመስግኑ ስራ ግሩም ድንቅ ነው በሉ። ማዕበል ነፋስን የሚገስጽ ፍጥረትም ለስሙ የሚታዘዝ እግዚአብሔርን አመስግኑ ስራ ግሩም ድንቅ ነው በሉ። እግዚአብሔርን አመስግኑ ስራ ግሩም ድንቅ ነው በሉ። እግዚአብሔርን አመስግኑ ስራ ግሩም ድንቅ ነው በሉ። ንጹሕ አባሪ ነው ሁሉን የሚገዛ የነገሥታት ንጉሥ አልፋና ኦሜጋ ዘላለም እርሱ የማይለወጥ እግዚአብሔርን ስራ ድንቅ ነው በሉ። እግዚአብሔርን አመስግኑ ስራ ግሩም፣ ስራ እግዚአብሔርን አመስግኑ ስራ ግሩም ድንቅ ነው በሉ። ጥበብን የሚሰጥ ጥበበኛ ፍርድ የሚያደርግ እውነተኛ ዳኛ እንደሱ ያለ ከቶ አይገኝም። እግዚአብሔር ግሩም ነው ለዘላለም። እግዚአብሔርን አመስግኑ ስራ ግሩም ድንቅ ነው በሉ። እግዚአብሔርን አመስግኑ ስራ ግሩም ድንቅ ነው። እግዚአብሔርን አመስግኑ ስራ ግሩም ድንቅ ነው በሉ። እግዚአብሔርን አመስግኑ ስራ ግሩም ድንቅ ነው። ከውለታ በላይ ነው ያንተ ውለታ በሉ። አይሰማኝም። ከስጦታ በላይ ነው ያንተ ስጦታ። ስራ አስገረመኝ ከፍ በል ጌታ። እጄን ባፌ ጫንኩኝ ከፍ በል ጌታ። እስኪ አንድ ጊዜ እልል በሉ። ከውለታ በላይ ነው ያንተ ውለታ፣ ከስጦታ በላይ ነው ያንተ ስጦታ። ስራ አስገረመኝ ከፍ በል ጌታ፣ እጄን ባፌ ጫንኩኝ ከፍ በል ጌታ። ከውለታ በላይ ነው ያንተ ውለታ፣ ከስጦታ በላይ ነው ያንተ ስጦታ። ስራ አስገረመኝ ከፍ በል ጌታ፣ እጄን ባፌ በደለ በሚያስደንቅ ፍቅር ሁሌ ታልፈኛለህ። ጸጋ ተትረፍርፎ በዛና ሰላሜ እጄን ባፌ ጫንኩኝ ዙፋንህ ስር ቆሜ ከውለታ በላይ ነው ያንተ። እጃችሁ ይነሳ። ከስጦታ በላይ ነው ያንተ ስጦታ፣ ስራ አስገረመኝ ከፍ በል ጌታ። እጄን ባፌ ጫንኩኝ ከፍ በል ጌታ። እግሮቼ ሲሮጡ ወደ ሞት ሸለቆ ይቅርታ መለሰኝ ከነበልባል ነጥቆ። በጥበብ በትዕግስት ታሳድገኛለህ፣ ወይንህን ስተክል መች ትሰለቻለህ? ከውለታ በላይ ነው ያንተ ውለታ፣ ከስጦታ በላይ ነው ያንተ ስጦታ። ስራ አስገረመኝ ከፍ በል ጌታ፣ እጄን ባፌ ጫንኩኝ ከፍ በል ጌታ። ቀና ብዬ ሳየው ሰማይ ማደሪያህን እጅግ አደንቃለሁ ግርማ ጌትነትህን። ዝቅ ስል ከቤቴ ስትሰራ አይሃለሁ፣ ከመገረም በቀር ሌላ ምን እላለሁ? ከውለታ በላይ ነው ያንተ ውለታ፣ ከስጦታ በላይ ነው ያንተ ስጦታ። ስራ አስገረመኝ ከፍ በል ጌታ። ጠላቶቼ ፊት አሞግሰኸኛል፣ መሥዋዕትን ብሰዋ የከንፈሬን ፍሬ ለውለታህማ አልጠግብም ዘምሬ። ከውለታ በላይ ነው ያንተ ውለታ፣ ከስጦታ። ከፍ በል ጌታ፣ እጄን ባፌ ጫንኩኝ ከፍ በል ጌታ። ያልታሰበ ነገር አድርገህልኛል፣ በጠላቶቼ ፊት አሞግሰኸኛል። መሥዋዕትን ብሰዋ የከንፈሬን ፍሬ ለውለታህማ አልጠግብም ዘምሬ። ከውለታ በላይ ነው ያንተ ውለታ፣ ከስጦታ በላይ ነው ያንተ ስጦታ። ስራ አስገረመኝ ከፍ በል ጌታ፣ እጄን ባፌ ጫንኩኝ ከፍ በል ጌታ። ከውለታ በላይ ነው ያንተ ውለታ፣ ከስጦታ በላይ ነው ያንተ ስጦታ። ስራ አስገረመኝ ከፍ በል ጌታ፣ እጄን ባፌ ጫንኩኝ ከፍ በል ጌታ። ምስጋና ለእግዚአብሔር ይሁን።
መልአከ ፀሐይ ቀሲስ እንዳልካቸውን ዝማሬ መላእክት ያሰማልን፣ የአገልግሎት ዘመናቸውን ይባርክልን። በእውነት በነገው በሰፊው ይዘመራል፣ ይሰበካል። እግዚአብሔር እነዚህ አገልጋዮችን የላክልን አምላክ ስሙ የተመሰገነ ይሁን። አሁን ደግሞ የእግዚአብሔር ሕያውና ዘላለማዊ የሆነውን የእግዚአብሔርን ቃል በመጋቢ ሐዲስ ቆሞስ አባ አረጋዊ ታውቋቸዋላችሁ። ለቢጋስ አዲስ አይደሉም። አገልግሏል ከዚህ በፊት በተለያዩ ቦታዎች። ዛሬ ወንጌልን በመካከላችን ተገኝተው እግዚአብሔር እንደፈቀደላቸው መጠን ይገልጹልናል። ወደ እሳቸው።
አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ቅዱስ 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 በሰማይና በምድር የተመሰገነ ባህሩ ፍጥረቱ የእርሱ የሆነ በሁሉም ስልጣን ያለው የሰራዊት ጌታ እግዚአብሔር ስሙ የተመሰገነ ይሁን። በመጠን ኑሩ ንቁም ይላል። በአንደኛ ቅዱስ ጴጥሮስ መልእክት ምዕራፍ 5 ከቁጥር 14 ጀምሮ ይናገረናል። ብፁዕ አባታችን አቡነ ዮሴፍ፣ ብፁዕ አባታችን አቡነ በርናባስ፣ ብፁዕ አባታችን አቡነ ዮሐንስ፣ ክቡር አባታችን ቆሞስ አባ ወልደ ኢየሱስ የዚህ ደብር አስተዳዳሪ፣ ክቡር አባታችን መጋቢ ቆሞስ አባታችን አባ ሙሴ፣ መጋቢ ሥርዓት ሰሎሞን፣ ክቡር መምህር መጋቢ ሃይማኖት ሰሎሞን፣ መላከ ፀሐይ ወንድማችን ቀሲስ ስሙን ንገሩኝ እባካችሁ እንዳልክ፣ ሁላችሁም ክቡራን አባቶች፣ ወንድሞች፣ ዲያቆናት፣ አባቶች፣ እናቶች፣ ሕፃናት ሁሉ በክርስቶስ ሰላምታ እንደምን ሰነበታችሁ? እንደምን አላችሁ? እንደምን ከረማችሁ? የምህረት አምላክ እግዚአብሔር ስሙ የተመሰገነ ይሁን። ምስጋና አቅርቡለት እስቲ ለእግዚአብሔር። ምስጋና ላንተ ይሁን በሉ። ምስጋና ላንተ ይሁን፣ ምስጋና ለእርሱ ይሁን። እንደኛ ድካም እንደኛ በደል ሳይሆን እንደ ምሕረቱ እንደ ቸርነቱ መጠን በቤቱ ስለሰበሰበን አባት ስለሆነን ዛሬም እግዚአብሔር ስላልተለየን የተከበረችውን የተወደደችውን ይቺን ቀን እንዘምራት እንሰብካት ዘንድ የታላቁ የቅዱስ ገብርኤልን የቃል ኪዳኑን የምልጃውን በረከት የቅዱስ ቂርቆስ የቅድስት ኢየሉጣን የቃል ኪዳናቸውን የምልጃቸውን በረከት ስላሳደረብን እግዚአብሔር የተመሰገነ ይሁን። እግዚአብሔር ፈቅዶ የዛሬ 2 ዓመት አካባቢ እዚህ ሀገር መጥቼ የመጀመሪያ የረገጥኩት ቦታ ነው። እዚሁ ሳገለግል ቆይቼ ደግሞ በክብር ወደ ሌላ ሄድኩኝ። አሁንም ደግሞ ተመልሼ መጣሁ። እንግዲህ የእግዚአብሔር ስራ ነው። እግዚአብሔር የተመሰገነ ይሁን። እዚህም ስላመጣኝ ምስጋና ለእርሱ ይሁን፣ ምስጋና ለአምላካችን ይሁን። እንግዲህ ቅዱስ ጴጥሮስ የታጠቀ ሰው ነው። እርግጥ መጀመሪያ ችግር ነበረበት። የተፍረከረከ ሰው ነበረ። የደከመ ሰው ነበረ። ግራ የገባው ሰው ነበረ። ቅዱስ ጴጥሮስ ከመጠራቱ ጀምሮ ጥያቄው የበራለት ጥያቄ አልነበረም። የገባው ጥያቄ አልነበረም። ውትፍትፍ ጥያቄ ነበረ። የእግዚአብሔር ዓላማና የቅዱስ ጴጥሮስ ዓላማ ይለያይ ነበረ። የእግዚአብሔር ዓላማና የቅዱስ ጴጥሮስ ዓላማ ይለያይ ነበረ። ክርስቲያን የተጠራበትን ዓላማ ማወቅ መቻል አለበት። ክርስቲያን ወዴት እንደሚሄድ፣ ከየት እንደመጣ፣ የማን እንደሆነ ጠንቅቆ ማወቅ አለበት። አለዚያ ቤተ ክርስቲያን የአሕዛብ መጫወቻ ትሆናለች። ቤተ ክርስቲያን የኢአማንያን የማያምኑ ሰዎች መጫወቻ እንዳትሆን፣ አሕዛብም በቤተ ክርስቲያን ላይ እንዳይሳለቁ የእግዚአብሔር ስርዓት፣ የእግዚአብሔር ሕግ፣ የእግዚአብሔር ስራ ከሰው አእምሮ እንዳይረሳ እነሆ በታላቁ የእግዚአብሔር ዘመን፣ በታላቁ የምህረት ዘመን፣ በታላቁ የእግዚአብሔር የጸጋው ባለስልጣንነት በተለይ ደግሞ በእናታችን በቅድስት ማርያም በረከቷን ያሳድርብን እግዚአብሔር። በእናታችን በቅድስት ማርያም እናትነት በታላቁ ንጉሳችን አባታችን መድኃኒታችን አምላካችን ብርሃናችን ኢየሱስ ክርስቶስ አዳኝነት የተሰበከው የዘላለም ሕይወት ወንጌል 318ቱ ሊቃውንት ያረጋገጡልን ሃይማኖት እንዲሁም ደግሞ በክርስቶስ ደም በቅዱሳን ኅብረትና ጸሎት ዳዋ ጥሰው ድንጋይ ተንተርሰው ማቅ ለብሰው አመድ ነስንሰው ወንጌልን በብርሃና ጽፈው ያስረከቡን የአባቶች ሕይወት እንዳይረሳ፣ እንዳይፍረከረክ፣ እንዳይናድ ቤተ ክርስቲያን ጠንክራ የምትነሳበት፣ የምትንቀሳቀስበት፣ የምትሰራበት፣ በሁለት እግሯ የእግዚአብሔርን መስቀል በእምነት ይዛ የምትቆምበት ጊዜና ዘመን ቢኖር አሁን ነው። ይሄንን ደግሞ እንድናደርግ እግዚአብሔር እድሉንና ሰዓቱን ሰጥቶናል። ወንጌልን በልባችን በአንደበታችን በእጃችን፣ መስቀልን በልባችን በአንደበታችን በእጃችን ሰጥቶናል። ቤተ ክርስቲያንን በአባቶች ሊቃነ ጳጳሳት ባርኮ ሰጥቶናል። እኛ ደግሞ የዚች ቤተ ክርስቲያን ዓላማ ጠባቂዎች እንድንሆን እግዚአብሔር ይርዳን ሁላችንንም። ቅዱስ ጴጥሮስ የተጠራው ከአንዲት ባህር አጠገብ ነው። የጠራው በመጀመሪያ ሲጠራው ለግል ጥቅሙ ሲሮጥ አገኘው። ለማይሞላው ሕይወቱ፣ ለማይሞላው ኑሮው ሲሮጥ አገኘው፣ ሲደክም አገኘው። ዓለምን በምሕረቱ የሚያጠምደው፣ ዓለምን ሁሉ ወደ ሕይወት የሚመራው የሰራዊት ጌታ እግዚአብሔር በገሊላ ባህር አጠገብ በሄደ ጊዜ ቅዱስ ጴጥሮስን በምሕረቱ ቃኘው፣ በምሕረቱ ዓይን አየው፣ ለታላቁ ተልእኮ አጨው። ክርስቲያን በሉ እስቲ ከኔ ጋር እስቲ ደግማችሁ በሉ፣ እስቲ ደግማችሁ በሉ። ክርስቲያን ማለት ለእግዚአብሔር ትልቁ ቤተ ክርስቲያናዊ ሰማያዊ ዓላማ የታጨ ሕዝብ ነው። ክርስቲያን ማለት የአምላኩን በጎነት ሊናገር የተመረጠ ሕዝብ ነው። ክርስቲያን ማለት የንጉሱ የእግዚአብሔር አገልጋይ ነው። የንጉሱ የእግዚአብሔር አገልጋይ ማለት የሕይወት አገልጋይ፣ የብርሃን አገልጋይ፣ የሰላም አገልጋይ፣ የወንጌል ትጥቅ አገልጋይ፣ የምልጃ አገልጋይ፣ የቅድስና አገልጋይ፣ ዓለም ከጨለማ ወደ ብርሃን ከሞት ወደ ሕይወት የሚወጣበት ትልቁ የእግዚአብሔር ምሕረቱ የተገለጠበት የዚያ ተልእኮ አገልጋይ ነው እያንዳንዱ ክርስቲያን። ክርስቲያን ማለት ቤተ ክርስቲያን ገዝቶ ወንበር ደርድሮ ቆሞ አስቀድሶ ዘምሮ ብቻ ተሳልሞ የሚሄድ አይደለም። ክርስቲያን ስትሆን፣ ክርስቲያን ስትሆኚ፣ ክርስቲያን ስትባል፣ ክርስቲያን ስትባይ ተሳልመሽ ብቻ ለመሄድ አይደለም። ተሳልመህ ብቻ ለመሄድ አይደለም የተጠራኸው። ተጣብቀህ ልትቀር ነው ከመቅደሱ ጋር። ተጣብቀህ ልትቀር ነው ከታቦቱ ጋር። ተጣብቀህ ልትቀር ነው ከመስቀሉ ጋር። የጠራን አምላክ የሚያድን ነው። የጠራን አምላክ የሚያበራ ነው። የጠራን አምላክ የሚናገር ነው። የጠራን አምላክ የሚፈውስ ነው።
የጠራን አምላክ የሚለውጥ ነው። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። የጠራን አምላክ ጉልበት ያለው፣ በመንበሩ ላይ ያለ፣ ሕያው የሆነ፣ የሚናገር፣ የሚሰማ አምላክ ነው የምናመልከው። ከኔ ጋር ናችሁ አይደለም? እስቲ ከኔ ጋር ናችሁ? እግዚአብሔር ከእናንተ ጋር ይሁን። የምናመልከው አምላክ የሚናገር፣ የሚሰማ፣ ሞትን ድል ያደረገ፣ መቃብሩ አጥንቱ የሚጎበኝ ሳይሆን መቃብሩን ንዶ የተነሳ፣ የሞትን ሰንሰለት የበጠሰ፣ በገዳም ላሉ ብርሃንን የተከለ፣ ለሰማዕታት ለወንጌል መስካሪዎች የሚያስጨክን መንፈስ ቅዱስን የሚሰጥ፣ በበዓት ላሉ በምንኩስና ላሉ ጽንዓትን የሚሰጥ፣ በጵጵስና ላሉ ሀብተ ወንጌልን ጽንዓት መራሂነትን የሚሰጥ፣ በክህነት ላሉ የመስቀሉን ዓላማ የሚያስታጥቅ፣ የሚጠራ የማይክድ ክብርና ምስጋና ለእርሱ ለአምላካችን ይሁን። የሚጠራ የማይክድ፣ ቢጠራ የማይሰለች፣ ቢሰጥ የማያልቅበት፣ ቢያበራ የማይጨልምበት፣ ቢያከብር የማያዋርድ፣ ቢያፈቅር የማይጠላ ፍቅር እንደዚህ ነው ይላል ቅዱሱ ዮሐንስ ወንጌላዊ፣ በረከቱን ያሳደረብን። ፍቅር እንደዚህ ነው። እኛ ወደነው ስለተከተልን አይደለም፣ እግዚአብሔር ስለወደደ የኃጢአት ማስተስሪያ የሚሆነው በተዋህዶ የከበረውን በሞት ስልጣን ያለውን ወልደ አብ ወልደ ማርያም ንጉሠ ነገሥት በእርሱ ያለውን ያንን የምህረቱን ባለጸግነት እንድንጎናጸፍ እግዚአብሔር አብ በምህረቱ ብዛት ጠራ ይላል። ቅዱስ ጴጥሮስ ይሄንን በረከት ቀመሰ። እኔና እርሶ የድሮ ማንነታችን የሚቀየረው በምንም አይደለም፣ በእግዚአብሔር ድምፅ ነው። የድሮ ማንነታችን የሚቀየረው በምንም አይደለም፣ በእግዚአብሔር ብርሃን ነው። የእግዚአብሔር ብርሃን፣ የእግዚአብሔር light ወደ ውስጣዊው ልባችን ይገባና ያንን ሸለፈት የሞላበትን ማንነታችንን የመለወጥ ብቃት አለው። ቅዱስ ጴጥሮስ ተጠራ። ከተጠራ በኋላ የተቅበዘበዘ ነበር። አንዳንድ ሰዎች ካህናት ነን ይላሉ፣ ምዕመናን ነን ይላሉ። ወደ ላይ እንኳን እንዳያድተን ፓትርያርኩ አንድ ሰው እየተጣላቸውና ይባላል በድሮው ትንሽ ወረፋቸው መሰለኝና ከዚያ ይቅርታ ሊጠይቅ ወደ ፓትርያርኩ ሄደ እና እባኮት ይቅርታ ያድርጉልኝ፣ ወደ ስራዬም እንግዲህ በስራዬንም በሰላም ልስራ አላቸው። ምን አድርገህ ነበር ሲሉት አድጦኝ ነው፣ ምላሴን አድጦኝ አንሸራቶኝ እርሶን ተናገርኩት እና ቢያድጥህ ወደ ታች ያድጥሃል እንጂ ወደ ላይ ያድጥሃል እንዴ? ያንሸራትትሃል እንዴ አሉት ይባላል። ወደ ላይ እንዳያንሸራትተኝ እንጂ የሁላችንም ተልእኮ የሁላችንም ዓላማ አንድ ነው። እርሱም የእግዚአብሔርን ታላቅነት ማየት እሱንም መመስከር፣ የእግዚአብሔርን የኢየሱስ ክርስቶስን ብርሃን ማየት ለሕዝቡ ማብራት፣ የመድኃኒታችን የወንጌሉን ትጥቅ መቀበል ለሕዝቡ መስጠት፣ ከሱ ብቻ የሚገኘውን ሰላም መሸከም ለሕዝቡ መስጠት። ሰላሙ እኛን እግዚአብሔር የሰላም ማስተላለፊያዎች አድርጎ ነው ያቆመን። እዚህ ላይ የሰላም ሰጪዎች፣ የምህረት ሰጪዎች፣ አረጋጊዎች አድርጎ አቆመን። ይሄንን የምናገኘው ከቃሉ ከመስቀሉ ስር ነው። ቅዱስ ጴጥሮስን ጠራው። ከጠራው በኋላ የተፍረከረከ ማንነቱን ታገሰው። 3 ጊዜ እስኪክደው ድረስ፣ ዶሮ እስኪጮህ ድረስ እግዚአብሔር ታገሰው። እግዚአብሔር እስከ መጨረሻ ቅዱስ ጴጥሮስን ታገሰው ታገሰው። እግዚአብሔር ይታገሰናል። ዛሬ እግዚአብሔር ቤተ ክርስቲያንን እየታገሳት ነው ያለው።
እንጂ እንደ እግዚአብሔር ምሕረት ባይሆን ኖሮ ቤተ ክርስቲያን አትኖርም ነበረ። ነገር ግን ዛሬም አለች ቤተ ክርስቲያን፣ ነገም ትኖራለች። ቤተ ክርስቲያንን የተከላት ኢየሱስ ክርስቶስ ዘትማልም ወዮም ወክመ ውእቱ እስከ ዘለዓለም ነውና ቤተ ክርስቲያንን የተከላት ኢየሱስ ክርስቶስ መድኃኒታችን፣ በደሙ የዋጃት መድኃኒታችን፣ በቅዱሳን ኅብረት ያከበራት መድኃኒታችን፣ በመስቀሉ ደም ያስጌጣት መድኃኒታችን ሁሉ ሲያልፍ እሱ ግን ሕያው ነው። ክብርና ምስጋና ለእርሱ ለአምላካችን ይሁን። ስለዚህ ይሄ ነገር ለጴጥሮስ ግልጽ ሆነለት። ከዚያ በኋላ መንፈስ ቅዱስ መጣ በጵራቅሊጦስ። አጽናኙ እንደገና አጠነከረው። ልቡን ለምሕረትና ለወንጌል ጠንካራ አደረገው። ደብረ ታቦር ላይ የሚክደው ልብ ቀረ። እነሆ በሰልፉ ጊዜ የሚፍረከረከው ልብ ቀረ። የስጋን ፍላጎት የሚጠይቀው ምድራዊ ንግስናን የሚጠይቀው ጥያቄ ከቅዱስ ጴጥሮስ ልብ ተንሸራተተ። በሐዋርያት ትምህርት እንደምንመለከተው በታላቁን ቀን ከጌታ ትንሣኤ በኋላ ወይም ከጌታ ስራ በኋላ በ50ኛው ቀን እሳት ከሰማይ የሚያበራ የሚያድን የተሰወረውን የሚገልጥ የተከደነውን የሚያሳይ የተደበቀውን የሚገልጥ የታሰሩትን የሚያስፈታ ተስፋ የቆረጡትን እንድናረጋጋ በእሳቱና በእቶኑ በመከራ ውስጥ አልፈን የእግዚአብሔርን ታላቅነትና እውነት እንድንሰብክ የሚያደርገን መንፈስ ቅዱስ ወደ ቅዱስ ጴጥሮስ መጣ። መንፈስ ቅዱስ ወደ ቅዱስ ጴጥሮስ መጣና ልቡን አጸናው። ከዚያ በኋላ ቅዱስ ጴጥሮስ የሚያጸናውን የእግዚአብሔር መንፈስ ሕያው መንፈስ ዘለዓለማዊ አምላክ ሰማይና ምድርን ያጸናውን ጌታ ካገኘ በኋላ በመጠን ኑሩ አለ። በመጠን መኖርን ተማረ። ቤተ ክርስቲያን በመጠን የምንኖርባት ናት። የታጠቀ ሕይወት፣ የተዘጋጀ ሕይወት፣ እውነትን የተለማመደ ሕይወት፣ ብርሃንን የተለማመደ ሕይወት፣ ጨለማን የተጸየፈ ሕይወት፣ ከቅዱሳን ኅብረት ከእግዚአብሔር መንበር ስር የማይጠፋ ክርስትና ማንነት ያንን ያድለን እግዚአብሔር ሁላችን ያንን ተጎናጸፈ። ስለዚህ አሁን ከዚህ በኋላ የሥጋዬ ጠባይ ተሸነፈ። አሁን የማሳድደው ጥቅም የለም፣ ግን የሚያሳድደኝ ጠላት ግን አለብኝ። የማሳድደው ሰው የለም። አሁን የማድነው፣ አሁን እውነትን የምገልጽለት፣ አሁን ብርሃንን የምነግረው፣ አሁን ከጨለማ ነጥቄ የማወጣው፣ አሁን ወደ ንስሐ የምመራው፣ አሁን በሽምግልናዬ ወራት ለነገስታቱም ይሁን ለመኳንንቱ፣ ለመሳፍንቱ፣ ለነ ትራምፕም ጭምር ወንጌል ይገባቸዋል፣ ለነ ኦባማም ጭምር ቤተ ክርስቲያን አደራ አለባት። ለነዳዩም፣ ለምስኪኑም፣ ለቹንግ ቹንጉም፣ ለእንትኑም፣ ለቻይናውም፣ ለጃፓኑም፣ ለኦሮሞውም፣ ለከምባታውም፣ ለሀዲያውም፣ ለጠምባራውም፣ ለአማራውም፣ ለጉራጌውም ወንጌል ይገባዋል። ምስጋና ለአምላካችን ይሁን። የእግዚአብሔር ቃል ይገባዋል። እረፍት ይገባዋል። ንስሐ ይገባዋል። መረጋጋት ይገባዋል። ሃይማኖትን ማወቅ ይገባዋል። የሃይማኖቱን ቀኖና ማወቅ ይገባዋል። Doctrine ኑን ማጥናት አለበት። የተዋህዶን ምስጢርና መሰረት የአዳኛችንን የጌታችንን የመድኃኒታችንን የኢየሱስ ክርስቶስን አዳኝነትና ቤዛነት የድንግል ማርያምን የእናትነቷን የቃል ኪዳኗን በረከት ሕይወቷንም ጭምር እውነቷንም ጭምር ስሟን መጥራት ብቻ አይደለም፣ ሕይወቷንም መኖር ያስፈልጋል። ከክርስቲያን ሕይወት ውስጥ እኔ የእሷ ነኝ ብቻ አይደለም፣ የእሷ ሆኖ መገኘት ያስፈልጋል። የእሷን ስራ መስራት ያስፈልጋል። በረከቷን ያሳድርብን እግዚአብሔር። ስለዚህ የልቡናችሁን ወገብ ታጥቃችሁ በመጠን ኖራችሁ አምላካችሁ ሲገለጥ የምታገኙትን ዋጋ ተስፋ በማድረግ ኑሩ። ጠላት አለባችሁ፣ ሕይወታችሁን የሚያጠምድ፣ ኑሯችሁን የሚያጠምድ፣ ወጣትነታችሁን የሚያጠምድ፣ ጵጵስናችሁን የሚያጠምድ፣ ክህነታችሁን የሚያጠምድ፣ ምንኩስናችሁን የሚያጠምድ ጠላት አለባችሁ። ያ ደግሞ እንደሚያገሳ አንበሳ በእናንተ ሕይወት ላይ ይዞራል። ስለዚህ ያንን ታሸንፉ ዘንድ ያንን አድርጉ፣ የልቡናችሁን ወገብ ታጠቁ። እንደውም በአንደኛ መልእክቱ ምዕራፍ 1 ከቁጥር 3 ጀምሮ ይሄንኑ ያጠናክራል። የተጠራንበት ዓላማ ኢየሱስ ክርስቶስ ከሙታን በመነሳቱ ምክንያት ሕያው የሆነ ተስፋ አለን። እግዚአብሔር የተመሰገነ ይሁን። የቂርቆስ ሕይወት ይሄ ነው። የኢየሉጣ ሕይወት ይሄ ነው። ሕያው የሆነ ተስፋ፣ ሕያው የሆነ ተስፋ፣ የማይጠፋ ተስፋ፣ እድፈት የሌለበት ሃይማኖት፣ የማያልፍ ርስት፣ ሀብተ ወልድና ስመ ክርስትና የታተመበት በመንፈስ ቅዱስና በውሃ በደም የተረጋገጠ፣ በክርስቶስ የተረጋገጠ፣ በድንግል ማርያም ቅድስናም የተመሰከረ፣ በመላእክት ኅብረት በቅዱሳን ኅብረት የጸደቀ የተባረከ ሃይማኖት አለ። የተባረከ ኅብረት አለ። ስለዚህ ሁለተኛ የተወለድንበት ዓላማ ለማያልፍ ርስት፣ ለማይጠፋ ተስፋ፣ እድፈት ለሌለበት ሕያው የሆነ ተስፋ እግዚአብሔር መድኃኒታችን ክርስቶስ ከሙታን ተነስቶ ይሄንን በረከት ሰጠን። ስለዚህ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ አባት የተባረከ ይሁን ካለ በኋላ በመጨረሻው ዘመን ይገለጥ ዘንድ ለተዘጋጀው መዳን በእምነት በእግዚአብሔር ኃይል፣ የሚገርም እኮ ነው። ለተቀበላችሁ ለእናንተ ተስፋችሁ በምድር ብቻ አይደለም። አኮ ለነ ዝንቱ ዓለመ ተስፋ ዘይበሊ ወይማስን አላ ንሴፎ ዓለመ ዘባቲ ይነግስ መድኃኒነ፣ መድኃኒታችን ክርስቶስ የሚነግስባት ሐዲሲቱ ኢየሩሳሌም ሰማያዊ፣ ለዚያች የእናንተ ተስፋ በሰማይ ሳይቀር ቀርቶላችኋል። በዚህም እጅግ ደስ ሊላችሁ ይገባል። ነገር ግን በእሳት ምንም ብትፈተኑ ከሚጠፋው ወርቅ ይልቅ አብልጦ የሚከብር በረከት፣ የሚከብር ጸጋ፣ የሚከብር ብርሃን፣ የሚከብር ተስፋ፣ የሚከብር ማሸነፍ ይሰጣቸዋል። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። እያመሰገናችሁ አይደለም፣ ብዙ ናችሁ። አመስግኑት እግዚአብሔር። ምስጋና ለአንተ ይሁን በሉ። ይህንን ይሰጣችኋል። የእኛ ሃይማኖት አባቶች በዚህ ተስፋ ነው ለእኛ ይህንን የከበረውን ቤተ ክርስቲያን የሰጡን። እንደ ውሃ ድራሽ የመጣ ሃይማኖት አይደለም። ልብ ወለድ አይደለም። ነገስታት ተሰብስበው ይሄ ሃይማኖት ይሻለናል ብለው ስላጸደቁት አይደለም። ምድራውያን ጠበብቶች ይሄ ሃይማኖት ነው የሚገባን በቃ መርጠነዋል የሚባለው አይደለም። እግዚአብሔር ራሱ እኛን የወደደበት፣ እኛ የተወደድንበት፣ በተዋህዶ የከበረበት፣ ከድንግል ማርያም በስጋ በግልጽ የተገለጠበት፣ እኛም በግልጽና በእውነት ተገልጠን በእግዚአብሔር ዙፋን ፊት በእውነት የምንኖርበት መንገድ ነው ክርስትና። ምስጋና ለአምላካችን ይሁን። ስለዚህ እንግዲህ ብዙ ማለት ይቻላል። ጊዜያችን ይሄ ነው። ዞሮ ዞሮ እኛ ከኛ የሚጠበቀውን እናድርግ። እጃችን ለእግዚአብሔር ብቻ ይሁን። ዓይናችን ለእግዚአብሔር ብቻ ይሁን። እንዲህ ሲባል በሕይወታችን ጉድለት የለም ማለት አይደለም፣ ይኖራል። ግን የተቻለንን ያህል መልካሙን ነገር ለሰው እናስብ፣ እናድርግ። በተለይ እግዚአብሔር በሐዲስ ኪዳን ዘመን በተለይ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሰጣትን መልካሙን የእግዚአብሔርን ሥራ ለመስራት እንታጠቅ። ራሳችንን ለትዳርም ሆነ ለክህነት እናስገዛ። ያ ለእግዚአብሔር የመገዛት ምስጢር ስለሆነ፣ ስለዚህ ይሄንን ነው። በዚህም እጅግ ደስ ይላችኋል። ነገር ግን በእሳት የምትፈተኑበት ጊዜ አለ። እምነታችሁ ሳይቀር ይፈተናል። ያ እምነታችሁ ቢፈተን እንኳ ከሚጠፋው ወርቅ ይልቅ አብልጦ የተከበረ የተፈተነ በክርስቶስ ከሙታን መነሳት ያሸነፈው እምነታችሁ ጌታችሁ መድኃኒታችሁ ክርስቶስ ሲገለጥ በምስጋናና በክብር አብራችሁ ትኖራላችሁ። የሕፃኑ ቂርቆስ ሕይወት ይሄ ነው። በረከቱን ያሳደረብን እግዚአብሔር። የተረፈውን ነገ እናየዋለን። አባቶች ያስተምሩናል።
እቺን ጊዜና ሰዓት የሰጠን እግዚአብሔር ስሙ የተመሰገነ ይሁን። እናንተም በዚህ ሰዓት መጥታችሁ እኛም ከአትላንታ እስከዚህ ድረስ 4 ሰዓት ተጉዘን በሰላም እናንተን ማግኘታችን እግዚአብሔር ፈቅዶልን በእነዚህ በተከበሩ አባቶች ፊት ይህንን ቃላት ትንሽም ብትሆን በተጎላደፈ አንደበታችን እንድንናገር ዝማሬውን ማህሌቱን እንድንሰማ የፈቀደልን ነገም የታላቁ የቅዱስ ገብርኤልን የምልጃውን የቃል ኪዳኑን የቅዱስ ቂርቆስን የቅድስት ኢየሉጣን በረከት እንቀበል ዘንድ ከተለያየ ቦታ የሰበሰበን እግዚአብሔር ነገም ለቤተ ክርስቲያኑ የተሻለ ተአምር ያደርጋል በእኛ ሕይወት። እኛ ግን የታጠቅን የተዘጋጀን እንሁን። እግዚአብሔር ገና ስራ አለው። እግዚአብሔር ዓላማ አለው። እኛ በቅንነት እንሂድ። እግዚአብሔር የሚወደውን ነገር ደስ የሚለውን ነገር ለማድረግ አቅማችን የፈቀደውን እናድርግ። ከሁሉ በላይ ከኛ ጋር የሚሰራ ማን ነው? እስቲ በሉ፣ ከኛ ጋር የሚሰራ ማን ነው? እግዚአብሔር ነው ከኔ ጋራ የሚሰራ። በሉ እስቲ ሁላችሁ። ኧረ ድምጻችሁ፣ ገብርኤል ነው ከኔ ጋራ የሚሰራ። በሉ እስቲ ሁላችሁ። ምስጋና ለአምላካችን ለእግዚአብሔር ይሁን። ምስጋና ለእርሱ ይሁን። የድንግል ማርያም በረከት ከሁላችን ጋር ይሁን። ቆመን አንድ መዝሙር ከኔ ጋር ዘምረን ወደ የቤታችን እንገባለን። ወይም ደግሞ አባቶች ምክር ይሰጡናል። ጥቁር እንግዳ ያው እንደዚህ ነው፣ በቃ ተናግሮ በመሸበት ያድራል ማለት ነው። ምንም ችግር የለም። እግዚአብሔር ታማኝ ነው። ዛሬም ትናንትናም ነገም እንደገናም የሚል መዝሙር እንዘምራለን። እግዚአብሔር ታማኝ ነው በሉ እስቲ ከኔ ጋር፣ ዛሬም ትናንትናም ነገም እንደገናም። እግዚአብሔር ታማኝ ነው ዛሬም ትናንትና፣ እግዚአብሔር ታማኝ ነው ዛሬም ትናንትና ነገም እንደገና። እግዚአብሔር ታማኝ ነው ዛሬም ትናንትና፣ እግዚአብሔር ታማኝ ነው ዛሬም ትናንትና ነገም እንደገና። እግዚአብሔር ታማኝ ነው ዛሬም ትናንትና፣ እግዚአብሔር ታማኝ ነው ዛሬም ትናንትና ነገም እንደገና። እግዚአብሔር ታማኝ ነው ዛሬም ትናንትና፣ እግዚአብሔር ታማኝ ነው ዛሬም ትናንትና ነገም እንደገና። በመጉደልም ዘመን ዘይቱ ሲፈጸም፣ በጦርነት ጊዜ ጦረኛው ሲደክም፣ በክብር ይቆማል ባለ ድሉ ጌታ፣ ባርኮ ይባርካል ይሆናል ከፍታ። እግዚአብሔር ታማኝ ነው ዛሬም ትናንትና፣ እግዚአብሔር ታማኝ ነው ዛሬም ትናንትና ነገም እንደገና። እግዚአብሔር ታማኝ ነው ዛሬም ትናንትና፣ እግዚአብሔር ታማኝ ነው ዛሬም ትናንትና ነገም እንደገና። አትነዋወጡ አይድከም ልባችሁ፣ ተስፋን አትቁረጡ በእርሱ በአምላካችሁ። በመቃብር ያሉ ታምራቱን ካዩ ምድር አሜን ትበል ልክ እንደ ሰማይ። እግዚአብሔር ታማኝ ነው ዛሬም ትናንትና፣ እግዚአብሔር ታማኝ ነው ዛሬም ትናንትና ነገም እንደገና። በእሳቱም ውስጥ አለ ከሕፃናቱ ጋር፣ በአሳንበሬ ሆድ ይችላል አስተምር። ከሞት ጋር የቆመች ነፍስን ይመልሳል፣ አይችልም ተብሎ እንዴት ይከሰሳል? እግዚአብሔር ታማኝ ነው ዛሬም ትናንትና፣ ሲንሸራተት ያመኑት ሲከዳ ውበትም ሲረግፍ ሲሆን ምድረ በዳ ደምግባትን አይቶ አይጥል አያነሳ ልባችሁ ይታዘዝ እግዚአብሔር ሲነሳ። እግዚአብሔር ታማኝ ነው ዛሬም ትናንትና፣ እግዚአብሔር ታማኝ ነው ዛሬም ትናንትና ነገም ነገ። ማርያም ማርያም ድንግል ማርያም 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 ድንግል ማርያም የጽዮን ሙሽራ የጽዮን ሙሽራ የጽዮን ሙሽራ የጽዮን ሙሽራ ማርያም የልዑል ማደሪያ የጽዮን ሙሽራ የጽዮን ሙሽራ የጽዮን ሙሽራ የጽዮን ሙሽራ ማርያም የልዑል ማደሪያ ማርያም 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 ድንግል ማርያም እጃቸውን ማርያም ማርያም ድንግል ማርያም የጽዮን ሙሽራ የጽዮን ሙሽራ የጽዮን ሙሽራ የጽዮን ሙሽራ ማርያም የልዑል ማደሪያ የጽዮን ሙሽራ የጽዮን ሙሽራ የጽዮን ሙሽራ የጽዮን ሙሽራ ማርያም የልዑል ምስጋና ለእርሱ ይሁን፣ በረከቷን ያሳድርብን።
መጋቢ ሐዲስ ቆሞስ አባ አረጋዊን ቃለ ሕይወት ያሰማልን፣ መንግሥተ ሰማያት ያወርስልን። በእውነት የሚደንቅ ነው። እኒህን ያህል ታላቅ የወንጌል አርበኛ ቬጋስ መሸከም አለመቻሏን ያሳየኝ በእውነት እጅግ ደስ የሚል ነው። ታላቅ አገልጋይ ናቸው። Borderless ናቸው። የሚገድባቸው የለም። እየቦታው በሁሉም ደብር እየገቡ ያገለግላሉ። እንዲያውም border ኡን የሰበሩ ናቸው። ደብረ ምሕረትም አገልጋይ ናቸው። እዚህም አገልጋይ ናቸው። እግዚአብሔር አገልግሎትን ዘመን ይጨምርልዎት። በእውነት እንዲህ አይነት አባቶችን እንወዳለን፣ እናከብራለን። ነገ በሊቃነ ጳጳሳቱ እንባረካለን። የምንወዳቸው የምናከብራቸው አባቶቻችን እዚህ ናቸው። እኒህ ታላቅ ወንጌል ያስተማሩን ደግሞ በዝማሬው በዚህ ቋንቋ ብቻ ሳይሆን በኦሮሞኛ ቅድም ብሔረ ብሔረሰቦችን ሲጠቅሱ ይህ ሁሉ መሰበክ አለበት ሲሉ ነበር። በኦሮሞኛም ይዘምሩልናል። ነገ የከበረና የተወደደች ቀን ነች። ሌላ እህት ወንድሞቻችንን ጋብዙልን። እንግዲህ በአባቶቻችን ቡራኬ ፕሮግራማችንን እንዘጋለን። ብፁዕ አባታችን እሺ፣ ብፁዕ አባታችን አቡነ ዮሐንስ።
እንደምን ዋላችሁ? እንኳን ከዚህ ከከበረች ዕለት በሰላም አደረሳችሁ። እንኳን አገናኘን። እግዚአብሔር በዓላችንን ይባርክልን፣ ቦታችንን ያክብርልን፣ አባቶችን ይጠብቅልን፣ ሕፃናትን ያሳድግልን፣ ሽማግሌዎች በዕድሜ ይጠብቅልን። እግዚአብሔር የተመሰገነ ይሁን። የሰማነውን የተማርነውን የዘመርነውን ቃለ እግዚአብሔር ሁሉ እንድናስተውለው እንድንጠቀምበት አምላካችን እግዚአብሔር ማስተዋልን ያድለን ያድላችሁ። መዓልቱን የባረከ ጌታ ሌሊቱን ይባርክልን። ወደየቤታችን በሰላም ያደርሰን። ለቅዱስ ስሙ ምስጋና ይሁን ዛሬም ዘወትርም ለዘላለሙ አሜን። አቡነ ዘበሰማያት አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛ የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ክፋት ሳይመታችሁ እሾህ ሳይወጋችሁ እግዚአብሔር መንፈስ ቅዱስ ጠብቆ ወደ የቤታችሁ በሰላም ያደርሳችሁ። በደህና አደሩ።